ከእናትህ ጋር ነው?
አዎ።
ከእናትህ ጋር ነው።
ከእናቴ ጋር።
የት ነው?
እዚሁ አዲስ አበባ ነው።
ስንት ዓመተ ምህረት?
ዓመተ ምሕረቱን አላስታውሰውም።
እንደው ስንት ይመስልሃል ግን?
የ9 ዓመት እያለሁ ነው።
ልጅ እያለ የት ቦታውስ?
እና ጉለሌ ነው።
የጉለሌ ልጅ ነህ?
የጉለሌ ልጅ ነኝ። ተወልጄ ያደግኩት እዛ ነው።
በልጅነትህ ትቀድስ ሁሉ ነበረ?
አዎ።
የቤተ ክርስቲያን ሰው ነበርክ?
አጋጣሚ ያው አባቴም ቄስ ነበር። በደህናው ጊዜ መጥቶ እዚህም የከብት ሐኪምም ነበር እና እኔም ደግሞ በዚያው በሱ ፈለቀ እንትን ብዬ እስከ 66 67 ዓመተ ምህረት ድረስ እዚህ ጉለሌ ያለው ሩፋኤል ጽርሐ አርያም ቤተክርስቲያን እቀድስ ነበር። እየቀደስኩ ትምህርቴን እማራለሁ።
ስንት ሆንክ አሁን?
እንዳልኩ Almost ወደ 70ው ልገባ ነው። እናቴ አሁን የ87 ዓመት 86 ዓመት መነኩሴ ነች። ምናልባት ፊልሙ ላይ አይታት እንደሆነ ጎኔ ሆና ስታሻሸኝ ነበር አሉ። እኔ አላቅም። የእሷ ጸሎትም ነው አዳነኝ ነው ምለው። ምክንያቱም እንባዋ በዛ እድሜ እዛ ጳውሎስ ውስጥ ሐኪሞችም ነርሶቹም ጥበቃዎቹም የእሷን ለቅሶ እያየ በቃ የማያነባ ሰው የለም። ምንድን ነው ሲባል አርቲስት ታሞ ገብቶ እንደዚህ ሆኖ ቤተሰቡ እሳቸው እናቱ ናቸው እያለቀሱ እንባዋ በቃ ጠዋት ማታ ሌሊት ከቤቷ ማታ በግድ ይወስዷታል ወንድሞቼ እናቶቼ። ሌሊት ከነሱ ጠፍታ እዛው አካባቢ ነው ቤቷ። ሌሊት መታ እኔ ጋ ነች።
በጣም ብዙ ፊልሞችን የሰራው ከህዝብ ጋር በጣም ያስተዋወቀ የትኛው ነው?
አዎ። እንግዲህ እኔ ከጭንቅላቴ የማይጠፋው፣ እኔ ከህዝብ የማይጠፋም ብዬ የምገምተው የመጀመሪያው ስርየት ነው። እንግዲህ እኔ አጀማመሬ በቲያትር ነው። ራስ ቲያትር ነው በቲያትር የገባሁት።
ቲያትር ይበልጣል።
ለእኔ ቲያትር ይበልጥብኛል።
ይህን ቲያትር ታስታውሰዋለህ አሁን በፎቶ?
ይሄ ቴዎድሮስ እንባ ነው። ደጃዝማች ጋረድን ሆኜ የተጫወትኩት በ1979 ይሁን 78 እንደዚህ ገደማ ነው። በ2007 ነው ጡረታ የወጣሁት።
ባለቤት ጋር ነው ይሄ ፎቶ?
አዎ።
ከባለቤት ጋር እንዴት ተገናኘ?
ከባለቤቴ ጋር አጋጣሚ ሆኖ ሰፈራችን አንድ ላይ ነው። አንድ ቀበሌ ውስጥ ነው ያለ ነው። ቤተሰቧም ቤተሰቦች የኔም ቤተሰቦች እና ትንሽ ለየት ያለ ነገር ነው።
ለየት ያለ ነገር ነው።
አዎ።
ምናልባት
መጀመሪያ አካባቢ ታላቅ እህቷ ነበረች ጓደኛዬ።
የፍቅር
አዎ። አሁን አጋጣሚ ሆኖ በተለያየ አጋጣሚ ስንጋጭ መሀል እየገባች እቺ ባለቤቴ ታስታርቀናለች።
አንቺም ተው አንቺም
አዎ፣ ጥሩ ጸባይ ያለው ልጅ ነው ለምን አተይም ምናምን። እኔም ጋር ትመጣና ደግሞ እሷ እብድ ነገር ነች እባክህ ታገሳት፣ እንደዚህ አይነት ነገር ያለች ስትል የእሷ ባህሪና የኔ ባህሪ አጋጣሚ ሆኖ ተመሳሰለ።
አዎ እሷ እኮ እኔ አውቃታለሁ እህቴ እኮ ነች ይላሉ። አዎ ከአስታራቂዋ ጋር።
አዎ። እና የእህል ውሃ ጉዳይ ሆነና ይኸው እንግዲህ ከዛሬ 38 ዓመት በፊት ተጋብተን ይኸው 38 ዓመት አብረናል።
Wow፣ 38 ዓመት በፍቅር ደስ ይላል በጣም።
ስድስት ልጆች አሉኝ፣ ስድስቱም ወልደዋል። እኔ እንኳን ወደ 12 11 ደርሻለሁ የልጅ ልጅ። ኦ እነ ይድነቃቸው ሹመቴ፣ ተስፋዬ ሜካፒስት ነው።
ስርየት።
ስርየትን በ1999 ነው 99 ላይ ነው የተሰራው።
99 ነው የተሰራው።
እንደ አጋጣሚ ሰርተን ስንጨርስ እስቲ crew አብረን ተነሳ አሉኝና የተነሳሁት ፎቶግራፍ። ከዛ በኋላ የሰራኋቸው አሉ እንደ የታፈነ ፍቅር፣ መካኒኩ፣ አሜን፣ እንደገና አማን። 35 40 ዓመት ያህል ስኳር እና ደም ግፊት አለብኝ።
አስቸጋሪ ነው መቼም የኩላሊት ህመም፣ ሁለቱም ኩላሊቶች fail እንዳረጉ።
አዎ፣ ኮማ ውስጥ ሆኜ ይሄ ሲተላለፍ እኔ ራሴን አላቅም። ልጄና አንድ አርቲስት ብርሃኑ በርታ ነበር የስራ ባልደረባዬ። አሁን እንደኔው ጡረታ ላይ ነው ያለው።
እሺ።
እሱና ልጄ ናቸው ከኔ ጎን ያልተለዩትና ይሄ ተቀርጾ እንዲተላለፍ ያደረጉልኝ እነሱ ናቸው። እድሜ ላይ እኔ ባልጠበቅኩት መንገድ አንድ አመት ጨምሮልኛል።
በጣር መንፈስ ላይ የነበረው ጋሽ እንቁ እኮ ነው አሁን ዛሬ ኮትና ሱሪ ለብሶ እዚህ እግዚአብሔርን እያመሰገነ ያለው አይደል?
ኧረ ኧረ በጣም
ደስ ይላል ራሱ። በጣም በርካታ ፊልም፣ ከ40 በላይ ፊልም ነው የሰራው እና ጋሽ እንቁ ምን ያህል የተለያዩ ገጸ ባህሪያትን ይሰራል የሚለውን ያንተኑ ፊልም እኔ ቃለ ተውኔቱን እልልሃለሁ ብለኸዋል አላልከውም?
አዎ።
ትገምታለህ ወይም ትመልሳለህ።
እሺ እንግዲህ ካስታወስኩ።
እንዴ ኧረ ምንም።
እንዳልኩ አሁን ትንሽ።
እሺ፣ ትልቁ የሰው ልጅ ጠላት ራሱ የሰው ልጅ ነው ብለሃል ፊልም ላይ?
አዎ፣ እሱ አሁን የዛሬ ዓመት ይታይ የነበረ የእግር እሳት ተከታታይ ድራማ አለ። እዛ ላይ ነው።
ብለሃል?
ትልቁ፣ አዎ።
ኦ እስኪ ብሏል አላለም ጋሽ እንቁ?
ትልቁ የሰው ልጅ ጠላት ራሱ የሰው ልጅ ነው።
ብሏል ብሏል። አይ እሺ፣ በአሁኑስ ጊዜ በራሳችን ምርጫ ነው የምናገባው እያላችሁ የፍጪው ቁጥር ከአግቢው ቁጥር እየበለጠ እንዴት ሆኖ ነው የእናንተ ምርጫ የተሻለ የሚሆነው ብለሃል? ይህን አትልም እ?
አማጭ ቲያትር ላይ ነው። አዎ እንደዚህ አይነት ነገር ነበር። እኔ ትዝ እንግዲህ በርካታ ቲያትሮች ላይ ነው፣ ፊልሙም በርካታ ነው
ግን ብለሃል
ብያለሁ። ህመም አሁን ትንሽ እያዘነጋኝ ነው እንግዲህ።
እሺ ጋሽ እንቁ ይሄን ያለው መካኒኩ ፊልም ላይ ነው። እሺ።
በአሁኑስ ጊዜ በራሳችን ምርጫ ነው የምናገባው እያላችሁ የፍቺው ቁጥር ከአግቢ ቁጥር እየበለጠ ነው እና እንዴት ሆኖ ነው የእናንተ ምርጫ የተሻለ የሚሆነው?
ከሁለት ሁለት እስካሁን አግኝተዋል።
መካኒክ።
ጠላ የሆነ እንደሆነ ደግሞ እንደዚህ ፊት ለፊት ተቀምጠ ነው የምትጠጣው፣ ተፋጠ ነው የምትጠጣው፣ በመሃል በመሃል ቱ ቱ አለበት፣ ከሰው ጋር ያጣላል ብለሃል። ስለ ጠላ አውርተሃል።
ምን ቲያትር ላይ ነው? በእግዚአብሔር ቲያትር ነው ፊልሙ ላይ ነው?
ፊልም ነው።
ምን ላይ ከሰለሞን ቦጋለ ጋር የሰራሁት ጎጃም ሄጄ
ጠላ ጠጥተሃል እዛ?
እዛ? አዎ
ብለሃል።
ብያለሁ።
አዎ ጠላ ካለ ብለሃል። እስኪ
ጠላ የሆነ እንደሆነ ደግሞ እንዲህ ፊት ለፊት ተቀምጠህ ነው የምትጠጣው፣ ተፋጠህ ነው የምትጠጣው። በመሀል በመሀልም አለበት ከሰው ጋር ያጣላል።
አላልክም።
ይሄን አይደለም
እሺ፣ የሚቀጥለው ዓመት አለቃ አንቺ ስለምትሆኚ ከወዲሁ ጸባይ ማሳመር ይኖርብኛል ብለሃል።
ብያለሁ።
ኧረ ተው፣ ምን ላይ?
አዎ እንትን ፊልም ነው። ያኔ አሜሪካ ከመሄድ በፊት ተከታታይ ፊልም ይታይ ነበር። ልጄ እኔን ተክታ እንድትሰራ የተናገርኩበት ፊልም ነው።
እስኪ የትኛው ፊልም ነው?
የሚቀጥለው ዓመት አለቃ አንቺ ስለምትሆኚ ከወዲሁ ጸባይን ማሳመር ይኖርብኛል።
በትክክል መልሶታል። የራስን ትመልሳለህ። የመጨረሻ ጥያቄ፣ ይኸውልሽ አሞራ ሲያርፍበት ይታይሻል፣ የአካባቢ አናቱ ላይ የአሞራዎች መኖሪያ ነው ብለሃል።
ብያለሁ።
አዎ እንዴት እርግጠኛው?
ይሄን አስታውሰዋለሁ። ጎንደር አሁን ቅድም ያልኩ ፊልም ነው ከነ ሰለሞን ቦጋለ ጋር አሜን።
ኦ
ይኸውልሽ አሞራ ሲያርፍበት ይታይሻል።
Yeah.
በቃ ያ አካባቢ አናቱ ላይ የአሞሮች መኖሪያ ነው።
ብሏል። አሁን የገባኝ የራስህን በደንብ ነው የምታውቀው። ጥሩ ነህ።